የኢትዮጵያ መንገዶች አስተዳደር በአዲስ አበባ ከተማ መግቢያና መውጫ ላይ የሚስተዋሉ የትራፊክ መጨናነቆችን ለመቅረፍ የሚያስችሉ በነባርና አዳዲስ መንገዶች ላይ ሰፊ ጥናት በማድረግ ወደ ስራ መግባቱ ይታወቃል። በጥናት ከተለዩት ዘጠኝ መንገዶች መካከል አራቱ በግንባታ ላይ የሚገኙ ሲሆን፣ ከእነዚህም ውስጥ በቅርቡ ግንባታ የተጀመረው የ18 ማዞሪያ አሸዋ ሜዳ ኬላ የመንገድ ማስፋፊያ ፕሮጀክት አንዱ ነው።
ከኮልፌ 18 አሸዋ ሜዳ ኬላ ፕሮጀክት ሀገሪቷ ውስጥ ካሉ አምስት trunk road የሚባሉት ውስጥ አንዱ ትልቁ መንገድ ነው ማለት ነው። ይህ ፕሮጀክት ሲሰራ ከዲዛይን አንጻር ስታዲያ ኮንሰልቲንግ ነው ዲዛይኑን የሰራው። ቁጥጥሩን ደግሞ የኢትዮጵያ ኢንጂነሪንግ ኮርፖሬሽን ትራንስፖርት ሴክተሩ ነው የሚቆጣጠረው።
በሁለት ኮንትራክተር ነው እየተሰራ ያለው። ከ4 plus እስከ 9 plus 100 በ bridge ኮንትራክተር እና ከ9 plus 100 ጀምሮ እስከ end ኡ ድረስ በአለም ገና የሚሰራ፣ በአለም ገና በ on fourth የሚሰራ ፕሮጀክት ነው። እንደምታይ ትራፊኩ በጣም ከባድ ነው። ከተጀመረ ከ December 29 ነው ከተጀመረ፣ 3 ወር ሆኖታል።
የመንገድ ፕሮጀክቱ 14 ኪሎ ሜትር የሚሸፍን ሲሆን አጠቃላይ 66 ሜትር ስፋት አለው። ከዚህ በተጨማሪም የእግረኛ፣ የብስክሌት፣ የመሮጫ እንዲሁም የአረንጓዴ ስፍራዎችን አካቷል።
የፕሮጀክቱ ዲዛይን ባለ ስምንት lane ነው ያለው። 50 ሜትር span length አለው። Walkway ያለው፣ የ greenery ያለው፣ buffer zone ኦች አሉትና መንገዱ ጠቅላላ ስፋቱ 66 ሲሆን አስፋልት የምንለው የሚሰራበት ግን 50 ሜትር ያለው width ያለው ማለት ነው።
አሁን ላይም ፕሮጀክቱ በሁለት ሴክሽኖች ተከፋፍሎ የተለያዩ የግንባታ ስራዎች በመከናወን ላይ ናቸው።
ከጥራት አንጻር ሁለቱም ስራቸውን ከጀመሩ አሁን ወደ 5 ወር ገደማ ነው። Bridge ደግሞ 3 ወር አካባቢ ነው። ስለዚህ በዚህ ጊዜ ውስጥ ስራው የሚሰራበት ሁኔታ ከዲዛይኑም አንጻር ከፍተኛ የሚባለውን ስታንዳርድ የያዘ ነው። DC 8 የሚባለው የ ERA standard ነው የሚይዘው። ደረጃ 1 የምንለው በተለምዶ እሱን ነው የሚይዘው። ስለዚህ ትራፊኩም ትልቅ ስለሆነ የ pavement layer ኡም የመንገዱም ስፋት ቅድም እንደተገለጸው ሜትሮፖሊታን ስለሆነ እና የ pavement layer ኡም ሶስት layer አስፋልት የያዘ ነው ማለት ነው።
የ on fourth section እንግዲህ ከ9 plus 100 እስከ ጉጄ ከተማ የምትባለው አለች፣ እስከዛ ድረስ 13 240 ድረስ activity ዎችን እየሰራ ነው። በአሁን ሰዓት ያው እየሰራን ያለ ነው እንግዲህ የሙሌት ስራ አለ። የሙሌት ስራ ከጀርባ ከ9 plus 100 ወደፊት ነው። ሁለተኛው ደግሞ የ structure ስራዎች አሉ። ያው እንደምታዩት እንግዲህ structural activity ዎች ከዚህ በፊት የሰራናቸው እነዚህም box culvert ጨምሮ ከጀርባ የሰራናቸው የ box culvert structure ኦች፣ የ storm drainage ስራዎች፣ የ curbstone ስራዎች እንዲሁም የ masonry ስራዎችን እያከናወንን እንገኛለን። ሌላው ደግሞ ምንድነው ያው የ subbase activity almost 1 ኪሎ ሜትር በሚባል ደረጃ ላይ ሰርተናል። ከ1 ኪሎ ሜትር ውስጥም almost የተወሰነውን percent base course እና አስፋልት ወደ ላይኛው section እዛ ላይ activity እየሰራን ያለ ነው።
በ3 ኪሎ ሜትሯ ውስጥ አሁን ይሄ የቆምንበት ጀምሮ አብዛኛው የቱቦ ቀበራው አልቋል። Subbase level ላይ ነው ያለው። ወደ 103 ሺህ የሚገመት ጠቅላላ የቁፋሮ ስራዎች ሰርተናል። ወደ 60 ሺህ ሜትር ኪዩብ የሚሆን የ replacement ስራዎች ተሰርተው subbase በሚባል ደረጃ ያለና ቢያንስ 3 ኪሎ ሜትር አንድ side ለትራፊክ ክፍት ያደረግንበት ሁኔታ ነው ያለው።
በዚህ ዓመት የአስፋልት ንጣፍ ስራ ለመጀመር እና የመጀመሪያውን section ስራዎች በቀጣይ ዓመት ለማጠናቀቅ እየተሰራ ነው ተብሏል።
በፕሮጀክት wise አሁን ላይ ያለው ፕሮጀክት progress ኡ ወደ 20% አካባቢ ነው ያለው። Maximum ያለንን speed weather ኡ condition ካላዘን in this year አስፋልት እንሰራለን ብለን እያሰብን ነው ማለት ነው። ወደ 1 ኪሎ ሜትር በ bridge section እና አለም ገናም side ተመሳሳይ ኪሎ ሜትሮችን ለመስራት ዝግጅት ላይ እያደረግን ያለ ነው ማለት ነው።
ወደ ክረምት እየገባን ስለሆነ ከክረምት ጋር ሊሰሩ የሚችሉ ስራዎችን በመለየት እነሱ ላይ እየሰራን ነው። የ structure ስራዎች በዋናነት የያዝናቸው ነው። ሁለቱን box culvert ኦች መጨረስ እና ሌሎች ደግሞ የ storm drainage ስራዎችን መስራት፣ ከዛን ውጭ የ curbstone ስራዎችን እንዲሁም የ pipe production ስራዎችን structure ላይ በሚመለከት በጣም ሰፋ አድርገን ስራዎችን ለመስራት በዝግጅት ላይ እንገኛለን።
ትላልቅ retaining wall ኦች አሉ። እንደምታዩት የሻቃ ትልቅ ተራራ ቆረጣ አለ። እነዚህን ክረምት ላይ በጣም ተጠቅመን መስከረምና ጥቅምት በቂ ዝግጅቶች አድርገን አሁን የኛ ከኪሎ ሜትር 4 እስከ ኪሎ ሜትር 9 ባለው ውስጥ እስከሚቀጥለው የካቲት ድረስ both side አጠናቀን ለትራፊክ ክፍት እናደርጋለን ብለን ነው እያቀደን ያለ ነው።
የመንገድ ፕሮጀክቱ ሲጠናቀቅ የትራፊክ ፍሰቱን ከማሳለጡም ባለፈ ከፍተኛ ኢኮኖሚያዊ አበርክቶ እንዳለው ተገልጿል።
የሁለት አስተዳደሮችን የሚያገናኝ ነው። የአዲስ አበባ አስተዳደር እና የሸገር አስተዳደርን እንዲሁም west ን የሚያገናኝ ነው።
አብዛኛውን የቡና የሚገቡበት ምርቶች የሚገቡበት ትልቅ ኮሪደር በመሆኑ ያን accommodate ማድረግ የሚችል የፕሮጀክት develop ተደርጎ እየተሰራ ያለ መንገድ ነው። ድሮ እንደምታውቁት ከዚህ ከ18 ተነስተን ወደ አሸዋ ለመሄድ ወደ 3 ሰዓት የሚፈጅብን ነው። በጣም crowd ነው እንደምታዩ ትራፊኩ። ይህ መንገድ finalize ሲደረግ አንደኛ jam ኡን መቀነስ ነው። ሁለተኛ ያለው እንደምታዩት population ወጣ ያለ ስለምንሄድ ሰዎች access ማድረግ እንዲችል ነው። ከውጭ የሚመጡትንም አንደኛ ይህ ትልቅ ተጽዕኖ ያለው የከተማውን ጫና የሚያስተነፍስ መንገድ ነው ማለት እንችላለን።
ከዚህ ቀደም ከ18 ማዞሪያ ኬላ ድረስ ያለው መንገድ ከፍተኛ የትራፊክ መጨናነቅ የሚስተዋልበት በመሆኑ ካሰቡት ለመድረስ ረጅም ጊዜ ይወስድ እንደነበር የሚያነሱት አሽከርካሪዎች የመንገድ ማስፋፊያው ስራ ሲጠናቀቅ በቀላሉ ወደሚፈልጉበት ቦታ በማድረስ እፎይታን የሚሰጥ ነው ብለዋል።
ከዚህም በፊትም ያው በዚሁ ተመሳሳይ ነበር። ከዚህም በፊትም እንደዚሁ ነበር። ያው መንገዱ መጋቢ መንገድ ስለሆነ፣ በጣም የስራ መንገድ ስለሆነ ትንሽ crowded አለው። በጣም ደስ የሚል ነገር ይታየናል። እንግዲህ እንደምታዩት መንገዱ ስፋቱም እየታየ ስለሆነ በጣም የሚያስደስት ነገር ይታያል።
በፊት እንደዚህ አልነበረም። በጣም መንገዷ በጣም ጠባብ ናት። ያው አንድ መኪና ነው የሚያሳልፈው። አሁን ግን እየተሰራ ያለው አንጻር ስናይ ደግሞ ያው መንገዱ በጣም ሰፊ በሆነ መልኩ እየተሰራ ነው ይገኛል። በዚህ መልኩ መሰራቱ በጣም ደስ የሚል ነገር ነውና የማህበረሰብ ችግርን ወይ ደግሞ የመንገድ ወይ ደግሞ የመንገድ አጠቃቀም ላይ ከሰራ በኋላ ችግሩን በጣም በተሻለ መልኩ የሚቀንስ ይመስለኛል።
አዎ፣ በፊት በጣም crowd ነበረው፣ ይጨናነቅ ነበር፣ የመንገድ መዘጋጋት ነገሮች ነበሩ። አሁን ትንሽ ከዛኛው የተሻለ ነው፣ ግን more ደግሞ ሲያልቅ የተሻለ ይሆናል ብለን እናስባለን። በነፃነት እንትን ብሎ መሄድ ምንም ሳትጨናነቅ ጊዜንም ትቆጥባለህ፣ ብዙ ነገር ታተርፋለህ። ጊዜ እንግዲህ ትልቅ ነገር ነው። ጊዜን ማትረፍ ከቻልክ አሪፍ ነው ማለት ነው።